ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሰኞ የሐምሌ 8 ቀን 2016 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር ከ7 ሚሊዮን በላይ ዜጎች የዲጂታል መታወቂያ ለመውሰድ መመዝገባቸውን የብሔራዊ መታወቂያ ፕሮጀክት ጽህፈት ቤት አስታወቀ። የጽህፈት ቤቱ የተቋማት ተሳትፎ አማካሪ አቶ ኦላና አበበ በቀጣይ 3 ዓመታት 90 ሚሊዮን ዜጎችን የዲጂታል መታወቂያ ተጠቃሚ ለማድረግ መታቀዱን ገልጸዋል። እቅዱን ለማሳካትም ከኢትዮ ቴሌኮም፣ ከባንኮች፣ ከገቢዎችና ወሳኝ ኩነት ተቋማት ጋር በቅንጅት እየተሰራ መሆኑን ለኢዜአ ተናግረዋል። ከዚህ ቀደም የጽህፈት ቤቱ ዋና ስራ አስኪያጅ አቶ ዮዳሄ ዘሚካኤል በያዝነው ዓመት ሰኔ መጨረሻ ድረስ 10 ሚሊዮን ዜጎችን ለመመዝገብ ማቀዳቸውን ለጣቢያችን ተናግረው ነበር። ሆኖም በአሁኑ ወቅት መመዝገብ የተቻለው 7 ሚሊዮን ዜጎችን ብቻ ነው። ከትግራይ ክልል በህገ ወጥ መንገድ የሚወጣው የወርቅ ምርት አዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢና ዱባይ መዳረሻውን አድርጓል ተባለ። ምንጮቼ ነግረውኛል ብሎ ሪፖርተር እንደዘገበው የትግራይ ጀነራሎች የሚቆጣጠሩት ራህዋ የወርቅ ማውጫ ከፍተኛ ህገወጥ የወርቅ ቁፋሮና ኮንትሮባንድ እንደሚያካሂድበትና ተዋናዮቹ የቀድሞ የህወሓት ተዋጊዎች፣ ወጣቶች፣ ስደተኞችና ቻይናውያን እንደሆኑ ዘገባው ጠቅሷል። ከህገወጥ የወርቅ ቁፋሮና ከኮንትሮባንድ ንግድ ጋር በተያያዘ ከሚያዝያ ወር ወዲህ ብቻ ከ20 በላይ ሰዎች እንደተገደሉ በምርመራ መረጋገጡንም ሪፖርተር ዘግቧል። በቤንሻንጉል ጉሙዝ ክልል የኑሮ ውድነትን ከማባባስ ጋር በተያያዘ 124 የንግድ ፈቃዶች መሰረዛቸውን የክልሉ ንግድና ገበያ ልማት ቢሮ አስታወቀ። በንግድ ዘርፉ ላይ ስርዓት አልበኝነት እየተስተዋለ እንደሆነ ያስታወቀው ቢሮው ይህንን ህገወጥነት ለመቆጣጠር ጠንካራ ክትትል ማድረግ ያስፈልጋል ብሏል። በ2016 የበጀት ዓመትም ከ23 ሺህ በላይ በሚሆኑ የንግድ ድርጅቶች ላይ ክትትልና ቁጥጥር መደረጉ የተነገረ ሲሆን በዚህም በክልሉ የኑሮ ውድነት እንዲባባስ አድርገዋል በተባሉ 4554 የንግድ ድርጅቶች ላይ እርምጃ መወሰዱ ተነግሯል። እርምጃ ከተወሰደባቸው ድርጅቶች መካከልም የ124ቱ ንግድ ፈቃድ መሰረዙን ነው ቢሮ ያስታወቀው። በሶማሊያ ዋና ከተማ ሞቃዲሾ ውስጥ በሚገኝ ካፌ ላይ ባጋጠመ የቦምብ ፍንዳታ ቢያንስ አምስት ሰዎች ሲሞቱ 20 ሰዎች ጉዳት እንዳጋጠማቸው የሀገሪቱ ፖሊስ አስታውቋል። አደጋው ያጋጠመው የአውሮፓ ዋንጫ የፍጻሜ ጨዋታውን ለመመልከት ተሰብስበው በነበሩ ዜጎች ላይ መሆኑንም የፖሊስ ቃል አቀባይ ገልጸዋል። ፍንዳታው ሲያጋጥም በርካታ ዜጎች በጎዳና ላይ ነበሩ ያለው ፖሊስ ለድርጊቱ እስካሁን ኃላፊነት የወሰደ አካል የለም ብሏል። የምርጫ ቅስቀሳ በሚያደርጉበት ወቅት የግድያ ሙከራ የተደረገባቸው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በፈጣሪ እገዛ በሕይወት እገኛለሁ ብለዋል። ትራምፕ በሕይወት እኖራለሁ ብዬ አላሰብኩም፣ በእድል አሊያም ብዙ ሰዎች እንደሚሉት በፈጣሪ እገዛ ተርፌያለሁ ሲሉ ከግድያ ሙከራው በኋላ ለኒውዮርክ ፖስት በሰጡት ቃል ገልጸዋል። የቀድሞ ፕሬዝዳንት አክለው ጥቃቱ ከተፈጸሙ በኋላም ንግግራቸውን መቀጠል ፈልገው እንደነበር የገለጹ ሲሆን የጸጥታ አካላት ወደ ሆስፒታል እንዲሄዱ ማድረጋቸውን ለጋዜጣው ገልጸዋል። የቀድሞ ፕሬዝዳንት ላይ የተደረገውን የግድያ ሙከራ ተከትሎ ተፎካካሪያቸው ባይደንን ጨምሮ በርካቶች ሀሳባቸውን እየገለጹ ይገኛሉ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሰኞ የሐምሌ 8 ቀን 2016 ዓ.ም የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ።